ውድና የተከበራችሁ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ ሰላም ጤና ይስጥልኝ። እንዴት ቆያችሁልን? በዛሬው ዕለት የጀግና ወንድማችንን ቀኝ አዝማች ሞላ ማሩን ታሪክ ልናጋራችሁ ወደድን። ከወዲሁ ስለ አብሮነታችሁ ከልብ እያመሰገንን የጥረት አብነት ሞላ ማሩ ከ1918 እስከ 1972 ዓ.ም፣ አዘጋጅ ብርሃኑ ሰሙ ከተሰኘው ድንቅ መጽሐፍ ላይ የወንድማችንን የአባታችንን የጀግናው ሞላ ማሩ ታሪክ ልናጋራችሁ ወደድን። አብራችሁን ቻናላችንን በቅንነት እንደተለመደው subscribe፣ share፣ like ማድረጋችሁን አትርሱ እያልን ስለ አብሮነታችሁ ከወዲሁ ከልብ እናመሰግናለን። ሞላ ማሩ የጥረት አብነት፣ ጸሐፊና አዘጋጅ ብርሃኑ ሰሙ፣ ከ1918 እስከ 1972 ዓመተ ምህረት። ክፍል 1፣ የትውልድ መንደሩ። ዩኔስኮ በዓለም አቀፍ ቅርስነት ከመዘገባቸው የቱሪስት መዳረሻዎች አንዱ የሆነው የጥያ ትክል ድንጋይ ታሪካዊ ቦታ ከአዲስ አበባ ከተማ በስተደቡብ በ85 ኪሎ ሜትር ርቀት ላይ ይገኛል። ከዚህ ስፍራ 7 ኪሎ ሜትር ያህል ወደ ምዕራብ አቅጣጫ ከተጓዝን በኋላ አናቲ ዳንሼ ኪዳነ ምሕረት ቤተ ክርስቲያንን እናገኛለን። ቤተ ክርስቲያኑ የሚገኝበት መንደር ከሁለት የተለያዩ ቋንቋዎች የተወሰዱ ሲማዊ ቃላትን በቅጽልነት ተጠቅሟል። አናቲ የክስታንኛ ቃል ሲሆን ከፍታን፣ ታላቅነትን፣ የመንደሩን መገኛ ስፍራ ተራራማነት ያመለክታል። ሁለተኛው ቃል ዳንሹቴ ከሚለው የኦሮምኛ ቋንቋ የተወሰደ ነው። ትርጉሙም ሁለት ነገር የሚገኝበት ለም መሬት ማለት ነው። አካባቢው በሶዶ ወረዳ በዋጮ ቀበሌ ገበሬ ማህበር ውስጥ ከሚገኙ መንደሮች አንዱ ነው። መንደሮቹ ፉሌ ተብለውም ይጠራሉ። ፉሌ ሽማግሌዎች የሚሰባሰቡበት ጥላና ከለላ ያለው ቦታ ወይም ትልቅ ሰውና ትልቅ ነገር የሚፈጠርበት አካባቢ ማለት ነው ይባላል። በዚህ አካባቢ የጥያ ትክል ድንጋይ ታሪካዊ ስፍራን ጨምሮ አብያተ ክርስቲያናትን ማዕከል ያደረጉ መንደሮች ይገኛሉ። ገነተ ማርያም፣ የባሻኔ አርሴማ ጸበል፣ አናቲ ዳንሼ ኪዳነ ምሕረት፣ ፉሌ አማኑኤል፣ ፉሌ ቂርቆስ፣ ፉሌ መድኃኔ ዓለም በቅርብ ርቀት ተጎራብተው ይገኛሉ። የፉሌ አማኑኤልን ጽላት በአፄ ልብነ ድንግል ዘመን ንጉሥ ኡራጎ ወይም አቤ ይዘውት እንደመጡ ይነገራል። ፉሌ አማኑኤል በተቋቋመበት ዘመን አሁን ክስታኔ ጉራጌ በሚገኝበት ወረዳ ኢቲሳ አቦ፣ ቆንዳልቲቲ ባለወልድ፣ ጥያ ማርያም፣ አናቲ ዳንሼ ኪዳነ ምሕረት ተመስርተዋል። የዚህ አካባቢ ነዋሪ የሆኑት አቶ ተስፋ መንክር እንደሚሉት ኢቲሳ ክስታኔ ወደ አካባቢው እንደመጣ ያደረበት የመጀመሪያው ስፍራ ነው። ፉሌ አማኑኤል ለመንደሩ ብቻ ሳይሆን በቅርብ ርቀት ለሚጎራበቱት ለገሬኖና አማውቴ ቀበሌ ገበሬ ማህበራትም የአጥቢያ ቤተ ክርስቲያን ሆኖ አገልግሎት ይሰጣል። በቤተ ክርስቲያኑ ግቢ ውስጥ ከ100 ዓመት በላይ ዕድሜ ያስቆጠሩ የባህር ዛፎች ይገኛሉ። ባህር ዛፎቹ ለሙታን መታሰቢያ እንዲሆኑ ታስበው የተተከሉ ናቸው። የባሻኒ ቅድስት አርሴማ ጸበል በቅርቡ የፈለቀ ነው። የቂርቆስ ቤተ ክርስቲያን በቀድሞ ዘመን ብቻውን የነበረ ሲሆን በኋላ ከአናቲ ዳንሼ ኪዳነ ምሕረት ጋር አብሮ እንዲሆን ተደርጓል። አናቲ ዳንሼ ኪዳነ ምሕረት እየተመላለሱ ለማስቀደስ የመንደሩ ርቀት የፈተናቸው የፉሌ መድኃኔዓለም አካባቢ ነዋሪዎች በአጥቢያቸው ቤተ ክርስቲያኑን ያቋቋሙት በዚህ ምክንያት እንደሆነ ይነገራል። ፉሌ መድኃኔዓለም የኪዳነ ምሕረት አጥቢያ ነው በሚል እንዳይሰራ ሲከለከል ተክለ መድህንና ጢሞ እናም ስባቶ ተብለው የሚታወቁ የአካባቢው ጎሳዎች እርስ በርሳቸው መጣላታቸውን ያዩት ሊቀ ካህናት ፍሬ ሰንበት ደሴ እንፈልጋለን ካሉ እርስ በርስ አንጣላ፣ ቤተ ክርስቲያን እንትከል ካሉ ይትከሉ ብለው ፈቃድ ስለሰጡ ተሰራ ይባላል። ስለ ፉሌ መድኃኔዓለም ቤተ ክርስቲያን አመሰራረት ታሪክ የዋጮ ፉሌ ነዋሪ የሆኑት አቶ ጥላሁን ዴሌቦ ምስክርነታቸውን ሲሰጡ፣ እኔ በ1918 ዓመተ ምህረት ነው የተወለድኩት። ወላጆቼ እንደነገሩኝ በወቅቱ የፉሌ መድኃኔዓለም ቤተ ክርስቲያን ስላልተሰራ ይመስለኛል ክርስትና የተነሳሁት በዳንሼ ኪዳነ ምሕረት ነው። በፉሌ የሚገኙት አብያተ ክርስቲያናትን በማቋቋምና ታቦታቱን ወደ አካባቢው በማምጣት አራት ጎሳዎች የተለየ አስተዋጽኦ አላቸው። የዳንሼ ኪዳነ ምሕረትና ቂርቆስ ከገበር ጎሳ አማኑኤል፣ ከአይዘባ ጎሳ መድኃኔዓለም፣ ከስባቶ ጎሳ ተክለ ሃይማኖት፣ ከአባ ወልዶ ጎሳ ጋር የተያዘ ታሪክ ነው ያላቸው። የመድኃኔዓለም ቤተ ክርስቲያንን ለመስራት አያቶቻችን ብዙ ትግል እንዳደረጉ ሰማለሁ። ስባቶችን፣ ገበሮችና አይዘባዎችም ረድተዋቸዋል። ለዚህ ቤተ ክርስቲያን መሰራት ከአዋሽ የፈሰሰ ከጊቤ የመለሰ በሚል ስፋት የደቡብ ኢትዮጵያን አብያተ ክርስቲያናት እንዲያስተዳድሩ ስልጣንና ኃላፊነት ተሰጥቷቸው የነበሩት ሊቀ ካህናት ፍሬ ሰንበትና በአዲስ አበባ ቤተ ክህነት ይሰሩ የነበሩት መርዕድ የሚባሉ ካህን ትልቅ አስተዋጽኦ ማድረጋቸውን እንሰማለን። ጋዜጠኛ ተክሉ ታቦር በበኩላቸው ፉሌ መድኃኔዓለምን አያቴ ውርጌሳና የአካባቢው ነዋሪዎች ናቸው ያሰሩት ይላሉ። የአናቴ ዳንሼ ኪዳነ ምሕረት አመሰራረት ታሪክ 500 ዓመታትን እንዳስቆጠረ ቢገለጽም ጊዜውን በተመለከተ የሚቀርቡ ሌሎች መረጃዎችም አሉ። ቤተ ክርስቲያኑ የ9 ትውልድ ዕድሜ ከ350 እስከ 450 ዓመት ያለው ነው። የአናቴ ዳንሼ ኪዳነ ምሕረት ጽላትን ከጎርደና ስርዓት ጋር ይዞ የመጣው የገበር ጎሳ ነው ይላሉ። እንደ መምህሬ እንዳለ ከርሴ ምስክርነት ደግሞ የጥንት ሰዎች ያለ ታቦት አይሄዱም ነበርና በጎርደና ስርዓት የሚመሩ ጎሳዎች ጣራዳይ ከተሰኘ ስፍራ ተነስተው ወደዚህ ዞንና ወረዳ ከደረሱ በኋላ ከፊሉ ወደ አማውቴ፣ ከፊሉ ወደ አባዶ፣ ቀሪው ወደ ቆላ ወረደ። ዋጩ የሚባለው ይተኔ ላይ ሲያርፍ ከዚያም ገበሮች በተለይም ወንድማማቾቹ አሰቡና ኑኑታ ከኪዳነ ምሕረት ጽላት ጋር እዚህ ዳንሼ መጥተው ሰፈሩ ይላል። ክፍል 1 ሞላማ።